በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ከመከራ ጠብቆ መከራውን አርቆ እንኳን ዘመነ ትንሣኤን አሳልፎ ለዘመነ ክረምት አደረሰን አደረሳችሁ ለማለት እወዳለሁ። አምላካችን እግዚአብሔር የዘመናት ባለቤት በመሆኑ ዓመታትን እየለዋወጠ ዘመናትን እያፈራረቀ እስካሁኗ ሰዓት ድረስ ጠብቆ ተንከባክቦ ከዚህ አድርሶናልና የዘመን ባለቤት የክብር ጌታ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ወቅቱ የክረምት ወቅት ነው። ያ ማለት እንደ ሀገራችን እንደ ኢትዮጵያ የአየር ንብረት ሁኔታ ነው። በምንኖርበት ሀገር በጋ ነው። ግን የኢትዮጵያ ቤተ ክርስቲያን የራሷ ቀኖና፣ የራሷ ስርዓት፣ የራሷ ቀመር፣ የራሷ የጊዜ ሰሌዳ ስላላት አገልግሎቷን፣ ምስጋናዋን፣ ዝማሬዋን የክረምቱን በክረምት የበጋውን በበጋ በአጠቃላይ በአራቱም ክፍላተ ዘመናት እግዚአብሔርን የምታመሰግንበት፣ እግዚአብሔርን የምታመልክበት፣ እግዚአብሔርን የምትገልጽበት ዝማሬ ምስጋና ስላላት እንግዲህ ከሰኔ 25 እስከ መስከረም፣ ከሰኔ 26 እስከ መስከረም 25 ቀን ድረስ ክረምት ብላ ታውጃለች። ዘመነ ክረምት ትለዋለች። ዓመቱ ከአራት ይከፈላል። ከሰኔ 26 እስከ መስከረም 25 ቀን ያለው ዘመነ ክረምት ወይም ደግሞ ወርኃ ክረምት ይባላል። ከመስከረም 26 እስከ ታኅሳስ 25 ያለው ደግሞ ዘመነ መጸው ይባላል። እሱ የነፋስ ወራት ነው። አዝመራዎቹ የሚያፈሩበት የሚደርቁበት ወራት ነው። ዘመነ መጸው ይባላል። ከታኅሳስ 26 እስከ መጋቢት 25 ቀን ደግሞ ዘመነ ሐጋይ ብላ ቤተ ክርስቲያን ታስተምራለች። ሐጋይ ማለት በጋ ነው። እሱ ደግሞ የክረምቱ የውሃ ስበት የሚያልቅበት በበጋ መሬቱ ለክረምት ሙቀት የሚሰበስብበት ነው። በአጠቃላይ ያንን የሚያሳይበት ነው። ከመጋቢት 26 እስከ ሰኔ 25 ድረስ ደግሞ ዘመነ ጸደይ ብላ ታስተምራለች ወይም ትሰብካለች። ጸደይ ማለት የበልግ ወራት ነው። መደበኛው ክረምት ሳይገባ ከመደበኛው ክረምት በፊት የሚመጣ በልግ ነው። የበልግ ዝናብ፣ የበልግ ወራት ማለት ነው። እሱ ዘመነ ጸደይ ይባላል። እነዚህን ሁሉ ዓመቱን በአራት ከፍሎ እነዚህን እያፈራረቀ ዓለማትን የሚመግብ የፍጥረታት ጌታ እግዚአብሔር አምላካችን በተለያየ ሁኔታ ስናመሰግነው ሲጠብቀን ቆይቶ አሁን ደግሞ ለሰው ሁሉ መሰረት ወደ ሆነው ወደ ዘመነ ክረምት አድርሶናልና እንደ ሀገራችን የክረምት ዘመን ክረምቱን የሰላም የበረከት ክረምት እንዲያደርግልን እግዚአብሔርን እንጠይቃለን። ምክንያቱም ክረምት የሕይወታችን መሰረት ነው። በክረምት ነው ሁሉ ነገር የሚከናወነውና ምግባችን፣ ልብሳችን፣ ሁሉን ነገር የአየር ንብረቱ ውጤት ሁሉ የሚገኘው በክረምት ስለሆነ ክረምት ለሰው ልጆች የሕይወት መሰረት ነው እና ይሄ ክረምት የተባረከ አዝርዕቱ፣ አትክልቱ፣ እጽዋቱ የሚለመልሙበት፣ የሚያብቡበት፣ የሚያፈሩበት፣ ለሰው ጥቅም የሚሰጡበት ክረምት እንዲሆን የአምላካችን ቅዱስ ፈቃዱ ይሁንልን። ስለዚህ ከሰኔ 26 እስከ መስከረም 25 ቀን ድረስ ያለው ወራት ወርኃ ክረምት ይባላል። ወርኃ ዘር ይባላል። ይህን አስመልክቶ ነው ዛሬ የምንማማረው። መዝሙሩ ድምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ። ሶበ ይዘንም ዝናም ይጸግቡ ርኁባን፣ ዝናሙ በሚዘንብ ጊዜ የተራቡ ሰዎች ይጠግባሉ። ድምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ። ሶበ ይዘንም ዝናም ይትፌሥሑ ነዳያን፣ ዝናም በሚዘንብ ጊዜ ችግረኞች ደስ ይላቸዋል። ወሠርዐ ሰንበተ ለሰብእ ዕረፍተ፣ ለሰው ሰንበትን ለዕረፍት ሠራ። ድምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ ብሎ ቅዱስ ያሬድ ገልጾታል። ስለዚህ ቀጣይ እሑድ የምንዘምረው መዝሙር ድምፀ እገሪሁ ይላል። በዜማ እንለውና ወደ ርዕሳችን እንገባለን። ሃሌ ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርኁባን። ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ነዳያን። ድምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ። ድምፀ እገሪሁ ለዝናም፣ ድምፀ እገሪሁ ለዝናም። መዝሙሩ ዜማው ይህን ይመስላል። ለዚህ መዝሙር የተዘጋጀው ወንጌል የሉቃስ ወንጌል ምዕራፍ 8 ቁጥር 4 ላይ ያለው ነው። ግብረ ሐዋርያት ምዕራፍ 27 ቁጥር 21 ላይ የተመዘገበው ነው። አንደኛ መልእክት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ የተመዘገበው ነው። ሁለተኛው መልእክት ደግሞ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የተመዘገበው ነው። ምስባኩ ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው፣ ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚያዘጋጅ፣ ያበቁል ሣዕረ ውስተ አድባር፣ በተራራው ሳርን ያበቅላል የሚል ነው። ሁሉም ክረምትን የሚዳስሱ፣ ክረምትን የሚያስታውሱ፣ ስለ ክረምት የሚናገሩ ናቸው። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርት ርዕስ ዘሪ ሊዘራ ወጣ በሚል የትምህርት ርዕስ እንማማራለን። ዘሪ ሊዘራ ወጣ፣ ናሁ ወፈረ ይዝራእ ዘይዘርእ፣ እነሆ የሚዘራው ሊዘራ ወጣ ይላል የትምህርታችን ርዕስ። የሉቃስ ወንጌል ምዕራፍ 8 ቁጥር 4 ላይ የተመዘገበ የእግዚአብሔር ቃል ነው። አምላካችን እግዚአብሔር በዚህ ምድር ለ3 ዓመት ከ3 ወር ወንጌልን ሲያስተምር ያልዳሰሰው የህብረተሰብ ክፍል የለም። ሁሉም ሰው በሚገባው፣ ሁሉም ሰው በሚረዳው መልኩ ወንጌልን አስተምሯል። በተለይ በግብርና ዓለም ለሚተዳደሩት ሰዎች የሕዝቡ ሁሉ መሰረት እነሱ ስለሆኑ የእነሱን ጥንካሬ፣ የእነሱን ታታሪነት፣ የእነሱን ጽናት፣ ብርታት፣ ታማኝነት ለመግለጽ ብዙ ጊዜ መልሶ መላልሶ ገበሬውን ምሳሌ እያደረገ አስተምሯል።
ካስተማራቸው የምሳሌ ትምህርቶች አንዱ ዛሬ የምናየው የትምህርት ክፍል ነው። በእውነት ይህ የትምህርት ክፍል የሰውን ማንነት፣ የሰውን ሕይወት ቁልጭ አድርጎ የሚያሳይ፣ የሰው ልጅ ምን እንደሚመስል፣ አኗኗሩ፣ አካሄዱ፣ ሕይወቱ ባለው ዘመን ውስጥ እንዴት እየኖረ እንደሆነ ሊያስረዳ የሚችል፣ አምላካችን እግዚአብሔር በአንድ ገበሬና የገበሬ መሬት መስሎ የሰው ሕይወት በዚያ እንደሚለካ፣ በዚያ እንደሚገመት አስተምሯል፣ ነግሯል። እንግዲህ እንዳልነው አምላካችን በተለያየ ምሳሌ እየመሰለ ወንጌልን አስተምሯል። ለእናቶች በእርሾ መስሎ አስተምሯል። አሁን ብዙ ጊዜ የመጽሐፍ ቅዱስን ሐሳብና ዓላማ ላልተረዳ ሰው ኢየሱስ ክርስቶስ ከእርሾ ውስጥ ምን አስገባው? እንዴት ይሄስ ምሳሌ ሆኖ ሊቀርብ ይችላል? ይሄ ተራ ነገር ነው። እናቶች በቀላሉ ሳይማሩ የሚሰሩት በተፈጥሮ በልምድ የሚገኝ ሙያ ነው። በዚህ እንዴት ምሳሌ መስሎ አስተማረ ብለን ልንናገር እንችላለን። ጉዳዩ እርሾው ሳይሆን ከእርሾው ጋር ያሉት ሰዎች ነፍሳት ስለሆኑ በሌላ ምሳሌ በማያውቁት በወርቅ፣ በብር ወይም ደግሞ በቤተ መንግስቱ ባሉት በከበሩ ንዋያት ዕቃዎች እየመሰለ ቢያስተምራቸው ስለማይገባቸው፣ ስለማይረዳቸው ዕለት ከዕለት በሚገለገሉበት በሚያውቁት ጸባዩን፣ ሙያውን፣ ሁኔታውን በሚያውቁት በእርሾ መስሎ ወንጌልን አስተምሯል። እርሾ እናቶች እንዴት እንደሚሰሩት፣ ለምን እንደሚጠቀሙበት የሚያውቀው አምላክ በዚያ እንዲረዳቸው ወንጌል እርሾን እንደምትመስል መስሎ አስተምሯል። ለነጋዴም እንዲሁ በዕንቁ፣ ምክንያቱም ለነጋዴው በመሬት ወይም በበሬ ወይም በዘር መስሎ ቢያስተምረው ስለማይገባው ስለ ወርቅ ስለ ብር ስለሆነ የሚያጠነው በዕንቁ መስሎ አስተምሯል። አሳ ለሚያጠምዱት ሰዎች በመረብ መስሎ አስተምሯል። ለነገስታቱም እንዴት መሰለፍ እንዳለባቸው፣ ወደ ሰልፍ ሲሄዱ እንዴት ዝግጅት ማድረግ እንዳለባቸው፣ ካልሆነ ደግሞ ሰልፉን ማቋረጥና መደራደር እንዳለባቸው አስተምሯል። ኢየሱስ ክርስቶስ ያላስተማረው ትምህርት ያልመሰለው ምሳሌ የለም። የዛሬው ደግሞ ስለ ዘር፣ ስለ በሬና ስለ ገበሬ፣ ስለ መሬት፣ ዘርን ስለሚቀበልና ስለማይቀበል መሬት፣ ስለ ዘር ስለሚዘረው፣ ዘሩን ደግሞ ስለሚለቅሙ አካላት መስሎ አስተምሯል። ናሁ ወፅአ ዘራኢ ዘይዘርእ፣ እነሆ ዘሪ ሊዘራ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ሲዘራም በመንገድ ላይ የወደቀ ዘር አለ። ወኬድዎ ሰብእ፣ ሰዎች ረገጡት። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው ለቀሙት። ወቦ ዘወድቀ ውስተ ኰኵሕ፣ በዓለት ላይ የወደቀ ዘር አለ። ወፍጡነ በቈለ፣ ፈጥኖ በቀለ። ወየብሰ እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት ለምነት አፈር አልነበረውምና ፈጥኖ። ወሶበ ሠረቀ ፀሐይ መጽለወ ወየብሰ፣ ፀሐይ በወጣ ጊዜ ፈጽሞ ፈጥኖ ደረቀ። ወቦ ዘወድቀ ውስተ ኰኵሕ፣ በእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ጠበቆ ወዐነቆ፣ ከበቀለ በኋላ በእሾህ መካከል ስለሆነ የወደቀው እሾሁ አጣበቀው፣ አጫንቆ ያዘው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ። ወፈረየ 100 ምክዕቢተ፣ እሱም እጥፍ አፈራ። ቦ ዘ30፣ አንዱ ቅንጣት 30 ያፈራል። ወቦ ዘ60፣ አንዱ ቅንጣት 60 ያፈራል። ወቦ ዘ100፣ አንዱ ቅንጣት ደግሞ 100 ያፈራ አለ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ። መንገድ የተባለው መንገድ እንዳልሆነ፣ አለት የተባለው አለት እንዳልሆነ፣ እሾህ የተባለውም እሾህ እንዳልሆነ፣ መልካም ምድር የተባለውም መልካም ምድር እንዳልሆነ የሚመረምር አእምሮ፣ አስተዋይ ልቡና፣ ጆሮ ያለው ምን ማለት ነው ብሎ የሚጠይቅ ሰው ማስተዋልን ያስተውል፣ መስማትን ይስማ ይላል። እንግዲህ መድኃኔ ዓለም ክርስቶስ ከመርከብ ወጥቶ ከወደብ ላይ ሆኖ ሲያስተምር ብዙ ሰዎች ከበውት ትምህርቱን ይፈልጉ ስለነበረ ቀርበው እያሉ እንዲህ ብሎ ተናገረ። ስለ ገበሬው ሊያስተምር ፈለገ። ገበሬው ሲሰራ እንዴት እንደሚሰራ ሊያስተምር ፈለገና ዘሪ ዘሩን ይዞ ሊዘራ ወጣ። ሲዘራ እሱ መዝራት የፈለገው ከመልካሙ መሬት ላይ ነው። ነገር ግን በመልካሙ መሬት ላይ መንገድም ስለነበረ፣ እሾህም ስለነበረ፣ አለትም ስለነበረ ሲዘራ እየተፈናጠረ ከመንገድ ላይ የወደቀ ዘር አለ። መንገድ ላይ ስለሆነ የወደቀው አፈር ስላለበሰ ሰዎች ረገጡት፣ የሚያልፉ ሰዎች ረገጡት። እንደገና ደግሞ ያን የሚፈልጉ የሰማይ ወፎች መጥተው ለቀሙት። ስለዚህ ይሄ ዘር አፈር አላገኘም፣ አልበቀለም፣ አልታየም፣ አላበበም፣ አላፈራም፣ ጥቅም አልሰጠም ማለት ነው። እንደገና ገበሬው ሲዘራ አሁንም ከአለት ላይ የወደቀ ዘር አለ። በስሩ አለት የሆነ በላይ ግን ጥቂት አፈር ያለው፣ አለቱ የማይታይ አፈር የሚመስል ነገር ግን ጥልቅነት የሌለው፣ ስንዴውን ዘሩን ማስተናገድ ማብቀል የማይችል፣ ቢያበቅል እንኳ እንዲቀጥል እንዲያፈራ ምርት እንዲሰጥ የማያስችል መሬት ስለነበረ ወዲያው ፈጥኖ በቀለ። ምክንያቱም ብዙ አፈር ስላልተጫነው በቀላሉ በፀሐይ ሙቀት በቀለ። እንደገና ደግሞ በፀሐይ ሙቀት ወዲያው ፈጥኖ ደረቀ። እንዲሁ በእሾህ መካከል ደግሞ የተዘራ ዘር አለ። እሱ በቀለ ነው የሚለው፣ በቅሏል፣ ወደ አበባነት ደርሷል። ነገር ግን እንዳያፈራ ፍሬ እንዳይሰጥ እሾሁ አጫንቆ ያዘው፣ አንቆ ያዘው። ማዕድናቱን ይሻማል፣ ፀሐይ እንዳያገኝ እንዲሁ ይከልለዋል፣ ይጋርደዋል። ያዘሩ ልፍስፍስ ሆነ። ምክንያቱም መስፋት፣ መንሰራፋት፣ መወፈርና ፍሬ ማስገኘት አልቻለም። እሱም ለተወሰነ ቆይቶ ደረቀ። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ። እሱ እጥፍ አፈራ፣ 30፣ 60፣ 100 ቅንጣት አፈራ። ጆሮ ያለው መስማትን ይስማ ብሎ ይናገራል። ይህን ካለ በኋላ ደቀ መዛሙርቱ ጠይቀውታል። ለምንድን ነው በምሳሌ የምትናገረው? በምሳሌ ለምን ትናገራለህ? ለምን ገልጸህ አታስተምርም? ብለው ሲጠይቁት ለክሙ ተውህበ አእምሮ ምስጢራቲሃ ለመንግሥተ እግዚአብሔር፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም። እያዩ አያዩምና፣ እየሰሙ አይሰሙምና፣ አያስታውሉምና፣ ስለዚህ በምሳሌ እነግራቸዋለሁ ብሎ ተናገረ ይላል። ዓለም ያልተረዳውና ያላወቀው ይህን ነው። የእግዚአብሔር ምስጢር ለሁሉም አይገለጽም፣ ለሁሉም አይነገርም። ምስጢርን መሸከም ለሚችል፣ ምስጢርን መጠበቅ ለሚችል፣ የምስጢር ባለቤት ለሆነ፣ ያን ጠብቆ ለሚያስጠብቅ፣ ለሚያስተላልፍና ለሚያስተምር ሰው እግዚአብሔር በየጊዜውና በየሰዓቱ ምስጢርን ይገልጻል። እግዚአብሔር እንዲያ ያለ ንፉግ ስለሆነ ወይም ደግሞ ስለሚያዳላ ወይም ሐዋርያትን በተለየ መንገድ ስለወደዳቸው ሳይሆን የማይገልጽበትን ምክንያት ተናግሯል። እያዩ አያዩምና እየሰሙም አይሰሙምና አያስታውሉምና ለነሱ ገልጾ ማስተማር፣ ምስጢሩን መንገር፣ ጥበቡን መንገር፣ ቃሉን ራሱ ማስናቅ ነው። እያዩት አይጠቀሙበትም፣ አያዩትም። ዓይን አላቸው ግን ማስተዋል ይሳናቸዋል። ጆሮ አላቸው ማዳመጥ ይሳናቸዋል። ልብ አላቸው ያንንን ማገናዘብና ወደ ሕይወት መምጣት መለወጥ ይሳናቸዋል። እና ስለዚህ በምሳሌ አስተምራቸዋለሁ አለ ነው የሚለው። እንግዲህ ስናየው አራት ነገሮች ነው ያሉት። መንገድ ላይ የወደቀ ዘር አለ፣ እሾህ ላይ የወደቀ ዘር አለ፣ አለት ላይ የወደቀ ዘር አለ፣ መልካም መሬት ላይ የወደቀ ዘር አለ። ሶስቱ ቦታ ላይ የወደቁት ዘሮች ምናልባት ገበሬውን አድክመዋል እንጂ ጥቅም አልሰጡም። አንዱ እንዲያውም አልበቀለም። መንገድም የተባለው እሾህም የተባለው አለትም የተባለው መልካም ምድርም የተባለው የሰው ልቡና ነው። የሰው ልቡና የእግዚአብሔርን ቃል የሚሰማ አቀባበሉ ልዩ ልዩ የሆነ የሰው ልቡና ነው መንገድ የተባለው። መንገድ የተባለው እንዲህ ነው አለ፣ ለእናንተ እተረጉምላቸዋለሁ። በመንገድ የወደቀ የተባለው ዘር ይህ ነው። ስለ መንግሥተ ሰማያት ለሰዎች ይነገራቸዋል፣ ፈጥነው ይሰሙታል፣ ይደሰታሉ። ነገር ግን ሰይጣን መጥቶ በልቡናቸው የተዘራውን ቃል ነጥቆ ይወስድባቸዋል። ከቤተ ክርስቲያን ሲወጡ ከመድረኩ ሲወርዱ የሉም። በዚያ ቃል እየተገዙ፣ በዚያ ቃል እየተዳኙ፣ በዚያ ቃል እየኖሩ አይደለም። ወዲያው ሰሙት፣ ደስ አላቸው፣ ለጊዜው ተለወጡ። ያወቁት የተረዱት መሰላቸው፣ የገባቸው መሰላቸው። ነገር ግን በደቂቃ ሐሳባቸውን ለውጦ ክፉ ጠላት ሰይጣን መጥቶ በልቡናቸው የተዘራውን የወሰደባቸው እንዲህ አይነት ልቡና ያላቸው ሰዎች ናቸው። በዓለት ላይ ተዘራ የተባለው ደግሞ ያ በዓለቱ ላይ ስለተዘራ ለጊዜው በቅሏል፣ ግን ስር ስላልነበረው ወዲያው ፀሐይ በወጣ ጊዜ ደረቀ። እነዚህ ደግሞ የእግዚአብሔር ቃል ሲነገራቸው ደስ ብሏቸው የሚቀበሉ ናቸው። ለጊዜው ደስተኞች ናቸው። ለጊዜው ደስተኞች ናቸው። ነገር ግን በዓለት የወደቀው ዘር ፀሐይ ሲወጣ ፀሐዩን ተቋቁሞ ስር ሰዶ አፍርቶ ለገበሬው ምርት እንዳልሰጠ ሁሉ እነዚህ ፈጥነው ያመኑ፣ ፈጥነው የተቀበሉ፣ ሳይገባቸው የገባቸው የሚመስላቸው፣ ሳይረዳቸው የተረዳቸው የሚመስላቸው፣ በአንድ ቀን መጥተው 30ና 40 ዘመን የኖሩትን ሰዎች ተችተው ነቅፈው አወቅነ ብለው ተረዳን ብለው አዲስ ክርስቲያኖች አዲስ አማኞች ሁነው ሲወጡ ግን ደግሞ ፈተና ሲመጣባቸው መከራ ሲመጣባቸው ያን ሁሉ የተነገራቸውን ረስተው በፈተናው የሚሸነፉና ፈተናውን መቋቋም የሚያቅታቸው፣ በአንድ ቀን በቅተው በአንድ ቀን እግዚአብሔርን ለማየት የሚፈልጉ፣ በአንድ ቀን ከመላእክት ደረጃ መድረስ የሚፈልጉ፣ ነገር ግን የክርስትና ጉዞ ፈተና እንደሆነ ያልተረዱ፣ በፈተና ማለፍ የማይችሉ፣ ሲፈተኑ ወዲያው የሚወርቁ፣ ወዲያው የሚያምኑ፣ ወዲያው የሚክዱ፣ ወዲያው የሚደሰቱ፣ ወዲያው ደግሞ የሚያዝኑ፣ ሲያገኙ ደስ የሚላቸው፣ ሲያጡ የሚከፋቸው፣ ሞራል ሲሰጣቸው ደስ የሚላቸው፣ ሲነቀፉ ደግሞ የሚከፋቸው፣ እንዲያውም በቀጥታ ለምን መጣው ብለው ከዚህ በኋላ ቤተክርስቲያን አንመጣም አያሳየን የሚሉ፣ በትንሹ የሚያኮርፉ፣ የክርስትናን ጉዞ ያልተረዱ ሰዎች ናቸው። በእሾህ ላይ ወደቀ የተባለው ዘር ደግሞ በቅሏል፣ ማፍራት ነው ያቃተው። ይሄ የዚህን ዓለም ማን ነው የእግዚአብሔርን ቃል ሰምተው ወይም የመንግሥተ ሰማያትን ጉዳይ አውቀው ገብቷቸው ተረድቷቸው ግን የዚህ ዓለም አኗኗር ስራ አላሰራቸው ያለ ነው ይላል። የዚህ ዓለም አኗኗር ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ መወደድ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ልጅ፣ ባል፣ ሚስት ሊሆን ይችላል፣ ዝና ሊሆን ይችላል። ወደ እውነተኛው መስመር እንዳይመጡ ያገዳቸው የከለከላቸው፣ በስልጣን ምክንያት ወደ እግዚአብሔር ለመቅረብ የተቸገሩ፣ በገንዘብ ምክንያት ወደ እግዚአብሔር ለመቅረብ የተቸገሩ፣ በአጠቃላይ እያወቁት እንደሚጠቅም እያወቁ፣ ሕይወት እንደሆነ እያወቁ፣ መድኃኒት እንደሆነ እያወቁ ነገር ግን ስራ ለመስራት የተቸገሩ፣ ቦታን መውደድ፣ ሚስትን መውደድ፣ ባልን መውደድ፣ ገንዘብን መውደድ፣ ስልጣንን መውደድ ወደ እግዚአብሔር መንግሥት አላስደረሳቸው ያለ ያገዳቸው፣ እንዳይመጡ ክፉ ስራቸው እየተቃወመ መሰናክል እየሆነ እንቅፋት እየሆነ በር እየሆነ አጥር እየሆነ ወደ እግዚአብሔር ቤት እንዳይመጡ ከእግዚአብሔር ጋር እንዳይገናኙ ያደረጋቸው። ለምሳሌ ወደ እግዚአብሔር ቤት ብንሄድ ከዚህ በኋላ እያጭበረበርን የምናገኘው ገንዘብ ይቀርብናል፣ ከዚህ በኋላ እየሰረቅን የምናገኘው ገንዘብ ይቀርብናል የሚሉ፣ ማታለሉ ይቀርብናል፣ እንደፈለግን መዝረፉ ይቀርብናል እያሉ የሚኖሩ፣ እያወቁት መመለስ እየፈለጉ ልቡናቸው እያዘነ ግን እንዳይመለሱ የዓለም ፍቅር የያዛቸው ወይም ደግሞ ዝሙት፣ ኃጢአት፣ በደል፣ ተንኮል የያዛቸው ከዚያ ለመላቀቅ የተቸገሩ፣ ንስሐ ጠቃሚ እንደሆነ እያወቁ ንስሐ የማይገቡ፣ ወደ ቤተ ክርስቲያን መምጣት ከእግዚአብሔር ጋር መገናኘት፣ ስጋውን መብላት፣ ደሙን መጠጣት ሕይወት እንደሆነ እያወቁ ያን ለማድረግ የተቸገሩ፣ ይህን ብናደርግ የምንሰራው ምድራዊ ጊዜያዊ ስራ ይቀርብናል ብለው ከእግዚአብሔር ይልቅ ምድራዊውን፣ ስጋዊውን፣ ዓለማዊውን ስራ የመረጡ፣ ሕይወት እንዳለ እያወቁ ወደ ሕይወት ለመምጣት የተቸገሩ፣ በሩ የተዘጋባቸው ሰዎች ናቸው ይላል። በመልካም ምድር የወደቀው ዘር ግን ይህን ሁሉ አውቀው ፈተና ቢመጣ ፈተናውን ተቋቁመው አስራት በኩራት አውጥተው ትዳር መስርተው ልጅ ወልደው ትዳራቸውን አክብረው ስጋውን በልተው ደሙን ጠጥተው በዚህ ምድር የሚኖሩት ለጊዜው እንደሆነ አውቀው ያኛውን ዓለም ተስፋ ያደረጉ፣ አምላካቸው እስከሚመጣ ድረስ የሚቸኩሉ፣ ተሰናድተው የሚጠብቁ፣ አምላካቸው ቢመጣ የማያፍርባቸው እነሱም የማያፍሩበት አምላካቸውን እየናፈቁ ያሉ፣ በዝግጅት ላይ ያሉ፣ በዚህ ምድር እያሉ ያኛው ዓለም የሚናፍቃቸው ሰዎች ናቸው። እነሱ 30፣ 60፣ 100 ቅንጣት ያፈሩ፣ ወደ ሕይወት መስመር የገቡ፣ ወደ መንግሥተ ሰማያት መግባታቸው የተረጋገጠላቸው፣ መንገድ ላይ የሚያቆማቸው መሰናክል የሌለባቸው፣ የኃጢአት መሰናክል፣ የትዕቢት መሰናክል፣ የመጥፎ ሐሳብ መሰናክል መንገድ ላይ የማያቆማቸው፣ ከልካይ የሌለባቸው 30ና 60፣ 100 ቅንጣት ያፈሩ ለመግባት እግዚአብሔር ያስቀመጠውን መስፈርት ያሟሉ ሰዎች ማለት ነው። ስለዚህ ልቡና መንገድ የተባለው ይሄ ነው ማለት ነው። ወፍ የተባለው ደግሞ ሰይጣን ነው። እንዲህ ይላል ሰሎሞን፣ ኢትሚ ሰብአ ውስተ ቤትከ እስመ ወፈ ሰማይ ያወፅኦ ለነገርከ። የሰማይ ወፍ ነገርህን አውጥቶ ይናገርብሃልና በቤት ሁነህ ቤቴን ዘግቻለሁ የሚሰማኝ የለም ብለህ ሰውን አትማ። ኢትርግም ንጉሠ፣ የሚሰማ የለም ብለህ ንጉሡንም አትራገም፣ አትማ። የሰማይ ወፍ የተባለው ዲያብሎስ አውጥቶ ነገርህን ይዘራብሃል፣ ለጥላቻ አሳልፎ ይሰጣል፣ ለጠላት አሳልፎ ይሰጣልና በቤት እንኳ ሁነህ ቤትህን ዘግተህ ብቻህን እንኳ ቢሆን ሰውን አትማ። ሰው ባይሰማ ሰይጣን ይሰማና ሹክ ይልብሃል፣ ይናገርብሃልና ብሎ ይናገራልና የሰማይ ወፎች የተባሉ አጋንንት ናቸው። መልካም ስራ እንዳንሰራ፣ የእግዚአብሔርን ቃል እንዳንሰማ፣ የእግዚአብሔር ቃል እየተነገረ ልቡናችን ሌላ ዓለም የሚወስዱብን፣ እዚያው ተቀምጠን ቃሉን እንዳንሰማ በቃሉ እንዳንጠቀም የሚያደርጉን፣ ወደ ቤት የሚወስዱን፣ ወደ ዓለም የሚወስዱን፣ በማይረባ ነገር አእምሯችን ይዘው ለዘላለም ቃሉን እንዳንሰማ በቃሉ እንዳንለወጥ የሚያደርጉን፣ ወይም ደግሞ ከሰማነው በኋላ የሚያስረሱን፣ በዓለም ሁኔታ ይዘው መከራችን የሚያሳዩን አጋንንት ናቸው። ስለዚህ የእግዚአብሔርን ቃል የሚሰማ ሁሉ እነዚህ ሁሉ ፈተናዎች እንዳሉበት አውቆ ራሱን ለዚያ ቃል አዘጋጅቶ የመንግሥተ ሰማያት ምስጢር ስለሆነ፣ ወደ ሕይወት መስመር የሚገባበት ስለሆነ፣ ራሱን የሚያድንበት ስለሆነ፣ ከእግዚአብሔር ጋር የሚገናኝበት ስለሆነ፣ ራሱን የሚቀድስበትና ከነዚህ ሁሉ ፈተናዎች፣ ወጥመዶች የሚያልፍበት ስለሆነ የእግዚአብሔር ቃል ሲነገር ቦታ ሰጥቶ ልቡናውን ከፍቶ ይሄ እየተነገረ ያለው ለእኔ ነው፣ መምህሩ የሚያስተምረው ለእኔ ነው፣ እኔ የምድንበት ነው፣ እኔ የምለወጥበት ነው፣ እኔ የምቀደስበት ነው። ይሄ መምህር የቆመው እኔን ለማስተማር ለማዳን ነው፣ ይሄ ደግሞ ለእኔ የተላለፈ መልእክት ነው ብሎ ራሱን ለቃሉ ሰጥቶ መስማት ይኖርበታል። እንደ መንገዱም መሆን የለበትም፣ እንደ አለቱም መሆን የለበትም፣ እንደ ሾሁም መሆን የለበትም። እነዚህ ሦስቱ ለገበሬው ያልጠቀሙ ናቸው። በዚያ መንገድ ማለፍ እንደሌለበት ያሳያል። እሾህ ኃጢአት ነው። ብዙ ጊዜ እሾህ ኃጢአት እንደሆነ መጻሕፍት ይናገራሉ። ነቢየ እግዚአብሔር ዳዊት ወተመየጥኩ ለሕርትምና ሶበ ወግአኒ ሦክ ይላል። እሾህ በወጋኝ ጊዜ ለጉስቁልና ተመለስኩ። እንግዲህ መቼም እሾህ ለጊዜው ሲወጋ ሊያም ይችላል፣ ሊያደማ ይችላል። ግን ለጉስቁልና የሚያበቃ አይደለም። በነገራችን ላይ ጉስቁልና፣ እኛ ጉስቁልና የምንለው ሰዎች የሚበሉት አጥተው የሚለብሱት አጥተው በስጋ የተጎሳቆሉትን መጎሳቆል ነው። እሱ አይደለም ጉስቁልና። ጉስቁልና ማለት አዳምን ያገኘው ከእግዚአብሔር ሲለይ ያደረበት ሞት ነው ጉስቁልና፣ የባሕሪ ጉስቁልና የሚባለው። እና ነቢየ እግዚአብሔር ዳዊት በስጋ ምንም አይነት ችግር አልነበረበትም። በነገራችን ላይ ዳዊትን እሾህ ሊወጋው አይችልም፣ ንጉሥ ነው። የወርቅ ጫማ አለው።
የብር ጫማ አለው። ሌላም ሌላ አይነት ጫማ አለው። በሰረገላ ነው የሚሄደው። እንደ ዘመኑ በፈረስ በበቅሎ ነው የሚሄደው። እሾህ ሊወጋው አይችልም። በተደላደለ በተስተካከለ መንገድ ነው የሚሄደው። ደግሞም ዳዊትን ያህል አርበኛ እንደ ነብርና እንደ አንበሳ ፈጣን የሆነ ሰው እሾሁን አይቶ መራመድ የሚያቅተው ሰው አይደለም። በእሾህ ላይ የሚሄድ ሰነፍ አይደለም። እግሩን የሚጎትት ሰው አይደለም። እሾህ የተባለው አባቱ አዳምን ወግቶ የጣለ ከእግዚአብሔር ዘንድ የለየ ሞት፣ ኃጢአት፣ መርገም፣ መከራ ነው። የማይታይ ሁልጊዜም አእምሮንና ሕሊናን የሚጠዘጥዝ እረፍት የሚነሳ ሕይወት የሆነውን እግዚአብሔርን ያስተወና ከእግዚአብሔር የለየ ኃጢአት ነው። ምን አለ ዳዊት? ወተመየጥኩ ለሕርትምና ሶበ ወግአኒ ሦክ፣ እሾህ በወጋኝ ጊዜ ለጉስቁልና ወደ ጉስቁልና ተመለስኩ አለ። ነቢየ እግዚአብሔር ኤርምያስም እንዲህ ብሎ ይናገራል። ትዘርኡ ስርናየ ወተአርሩ አስዋከ። ትንቢተ ኤርምያስ ምዕራፍ 12 ቁጥር 13 ላይ ትዘርኡ ስርናየ ወተአርሩ አስዋከ፣ ስንዴ ትዘራላችሁ፣ እሾህ ትለቅማላችሁ። ስንዴ ትዘራላችሁ፣ እሾህ ታጭዳላችሁ። የተዘራላችሁ ስንዴ ነበረ። የተነገራችሁ እንደ ስንዴ የተበጠረ የተንጠረጠረ እንከን እንክርዳድ የሌለበት የእግዚአብሔር ቃል ነበረ። እናንተ ግን ከዚያ ወጥታችሁ ያን ማስተናገድ አቅቷችሁ ወተአርሩ አስዋከ፣ እሾውን ኃጢአት ትለቅማላችሁ፣ ያንን አፈራችሁ ብሎ ይናገራል። በአዝመራችሁም ታፍራላችሁ ብሎ ይናገራል። እንደገና ደግሞ ክፉ ሰዎችም እሾህ እንደሆኑ ለነቢየ እግዚአብሔር ለሙሴ እግዚአብሔር ነግሮታል። እንዲህ ይላል፣ ወአመ ቦእክሙ ውስተ ይእቲ ምድር፣ ወአመ ቦእክሙ ውስተ ይእቲ ምድር፣ ወደዚያች ምድር በገባችሁ ጊዜ በዚያ ምድር ያሉትን ሰዎች አጥፏቸው፣ አታኑሯቸው ይልና በፊታችሁ ካኖራችኋቸው ግን ለዓይናችሁ እንደ ሾህ ለጀርባችሁም ደግሞ እንደ አሜከላ ይሆኑባችኋል። ዓይናችሁ እንደ ሾህ ይሆኑባችኋል ማለት እሾህ እንደሚወጋ ለዓይናችሁ ክፉ ሁነው ዓይናችሁ ክፉውን እንዲያይ በዚያ ደግሞ ወደ ክፉ እንዲሄድ ክፉን እንዲሰራ ያደርጓቸዋል። እንደገና ደግሞ አናይም ብላችሁ ብትተኙ እንኳን ለጀርባችሁ አሜከላ ይሆኑባቸዋል፣ ይወጓቸዋል። ስለዚህ እነዚህን ጣዖት የሚያመልኩትን በዚህ ምድር የሚኖሩትን የሞዓብን ሰዎች አጥፏቸው ብሎ እግዚአብሔር አምላክ እንደ እሾህ የሆኑ ሰዎች ሰውን እየወጉ በኃጢአት የሚጥሉ በኃጢአት መርዝ የሚገሉ ለሰው መሰናክል የሆኑ አጥር የሆኑ ወደ እግዚአብሔር እንዳይደርስ በእግዚአብሔር ሕይወት እንዳይኖር እግዚአብሔርን አምልኮ እንዳይኖር የሚያደርጉትን ሁሉ እሾህ ተመንጥሮ አዝመራ እንደሚሆን ሁሉ እነዚያ ሰዎችም አዝመራ ለሚባሉት የእግዚአብሔር ምርት ለሆኑት ለእስራኤል እሾዎች አረሞች ስለሆኑ መጥፋት እንዳለባቸው እግዚአብሔር አምላካችን ተናግሯል። እግዚአብሔር እንዲህ ሲል የእነዚያ ሰዎች ጥፋት አስደስቶት አይደለም። ስንዴ የሆኑትን እስራኤልን የእግዚአብሔር ልጆች የተባሉትን እስራኤልን በክፉ ስራቸው በእሾህ በተመሰለ ኃጢአታቸው፣ በደላቸው፣ አምልኮ ጣዖታቸው ከእግዚአብሔር እንዳይለዩአቸው ወደ ሞት እንዳይወስዷቸው ለክፉ አብነት ስለሚሆኑ እነሱ መጥፋት አለባቸው ብሎ ተናግሯል። ነቢየ እግዚአብሔር ኢሳይያስም ስለ እሾህ ሲናገር እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ጀምረን ስንመለከት አሐሊኬ ለወይንየ ማሕሌተ፣ ለወይኔ ዘፈን እዘፍንለታለሁ ወይም ዝማሬ እዘምርለታለሁ። ወይን ተከልኩ፣ አጥር ቀጠርኩለት፣ መጭመቂያም አስኩለት፣ ሰራተኛ ቀጠርኩለት፣ ያወራ ያወረውን ቆረጥኩለት፣ ኮተኮትኩት፣ ፍግ አስታቀፍኩት። ጸነይክዎ ለወይንየ ይፍረይ አስካለ ወፈረየ አስዋከ። ነገር ግን ወይኔን አስካል ፍሬ ያፈራል ብዬ የወይን ፍሬ ያፈራል ብዬ ጠበቅኩት፣ እሾህ አፈራ ብሎ ይናገራል። ወይን የተባሉት እስራኤላውያን ናቸው። ፍሬ የተባለው መልካም ስራ ነው። እሾህ የተባለው ኃጢአት ነው። ወይን ተከልኩ አለ እግዚአብሔር። እስራኤልን ከአሕዛብ ለየኋቸው፣ ወገኖች አደረግኳቸው፣ ቅጥር ቀጸርኩላቸው ማለት ሕግ ሰራሁላቸው፣ በረድኤተ እግዚአብሔር ተጠብቀው እንዲኖሩ አደረግኳቸው።
ነገር ግን ፍሬ ያፈራሉ ብዬ ጠበቅኳቸው። የሃይማኖት ፍሬ፣ የምግባር ፍሬ፣ በጎ ፍሬ ያፈራሉ ብዬ ጠበቅኳቸው። እነሱ ግን እሾህ ክደትን፣ ኃጢአትን፣ ሞትን አፈሩ ብሎ ይናገራል። ስለዚህ እሾህ የተባለው ኃጢአት ነው ማለት ነው። ኃጢአት አጥር ሆኖ ስራ አላሰራ ያለ ብዙ ሰው እኮ ነው ዛሬ ወደ እግዚአብሔር መምጣት እየፈለገ ነገር ግን ኃጢአት ግንብ ሆኖ አጥር ሆኖ እንዳይመጣ ያደረገው፣ ኃጢአቱ ትዝ እያለው እንዴት ብዬ እሄዳለሁ፣ እንዴት ብዬ ወደ እግዚአብሔር እቀርባለሁ እያለ ራሱን እየወቀሰ ራሱን እየከሰሰ ከሰው ጋር ለመቀላቀል ተቸግሮ ወደ እግዚአብሔር መጥቶ ከዚያ በደልና ሸክም እንዳይወጣ እየተጨነቀ የሚኖር ብዙ ሰው አለ። ነገር ግን መፍትሄው እሾሁን ነቅሎ መልካም ስንዴ ሆኖ መሰራት ያስፈልጋል። ጠንካራ ገበሬ ቢሆን ኑሮ ያንን እሾሁን ነቅሎ ለስንዴው ቦታ ሰጥቶ መልካም ስንዴ ያመርትበት ነበረ። ስለዚህ እኛም እሾህ የሆነ ልቡና ያለን ሰዎች፣ ወደ እግዚአብሔር እንዳንመጣ ያገደን ሰዎች ካለን ያንን በንስሐ ነቅለን ጥለን ስንዴ ሆነን የእግዚአብሔር ግብር ሆነን ልንገባ ያስፈልጋል። እግዚአብሔር ለመስዋዕትነት የመረጠው ስንዴ ነው። የሰው ልጅም እንደ ስንዴ ለእግዚአብሔር መስዋዕት ሆኖ መቅረብ አለበት። ስንዴውን መስዋዕት አድርጎ የሰጠው ሰው እንዲድንበት ነው። ሰው እንዲቀደስበት ነው። ሰው የእግዚአብሔር አካል ማደሪያ ቤተ መቅደስ እንዲሆንበት ነው። ግን ያ የተሰጠው የሰው ልጅ ልቡናው እሾህ ሆኖ እንደ እሾህ እየወጋ የኃጢአት መናኸሪያ ሆኖ ኃጢአት አፍርቶበት የእግዚአብሔር ማደሪያ ለመሆን ሳይበቃ ከቀረ የመጨረሻው መቃጠል ነው ይላል ቅዱስ ጳውሎስ። ወደኃሪታ ለአንድዶ ምድርኒ ለእመ ሰትየት ዝናመ ይላል በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ፣ ምድርኒ ለእመ ሰትየት ዝናመ ዘይወርድ ላዕሌሃ፣ ምድር ከሰማይ የሚወርደውን ዝናብ ጠጥታ በረከትን ቡቃያን ብታበቅል ለሚያርሳት በረከትን ትሰጣለች። ወለእመኒ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ። ነገር ግን ያን ትታ እሾህና አሜከላ ብታበቅል ለመርገም የቀረበች ናት፣ መጨረሻዋም ለመቃጠል ነው ይላል። እና ምድር የተባለው የሰው ልጅ ነው። ከሰማይ የሚወርደውን ዝናብ ጠጥቶ ማለት የእግዚአብሔርን ቃል ሰምቶ ማለት ነው። የእግዚአብሔርን ቃል ሰምቶ መልካም ቡቃያ ቢያበቅል ለሚያስተምረው ሰው በረከት ነው። ያ ሰው እሱን በማስተማሩ ይጠቀማል፣ ይሸለማል። አትርፈሃል ተብሎ ገብር ኄር መልካም አገልጋይ ተብሎ ይሸለማል። ነገር ግን ቃሉን እየሰማ ኩርንችት ቢያበቅል እሾህ ቢያበቅል ግን ለመርገም ይሆናል፣ መጨረሻውም ለመቃጠል ነው ተብሎ ተነግሯል። እና ያ እንዳይገጥመንና ያ እንዳያገኘን እሾህ የሆነ ልቡና ካለን መርምረን የእኛ ልቡና የትኛው ላይ ነው ያለው? መንገዱ ነው፣ አለቱ ነው፣ እሾህ ነው ወይስ መልካም ምድር የተባለው ነው ብለን መርምረን ራሳችን የምንፈትሽበት የትምህርት አይነት ነው ማለት ነው። እና እሾህ የተባለው በጥቅሉ ኃጢአት ነው። እሾህ የተባለው በጥቅሉ ክፋት ነው፣ ክህደት ነው። እና በዚህ ሁሉ የወደቀ ሰው ወደ እግዚአብሔር መምጣት እንደማይችል ነው የሚያሳየው። ስለዚህ አሁን ራሳችንን እንፈትሽበታለን ማለት ነው። የምናስተምረው የምንማረው በእውነት ቃሉን ስንሰማ እኛ ማን ነን? ምንድን ነን? ቃሉን ከሰማን በኋላ እንደ ቃሉ እንኖራለን ወይ? ወይስ ቃሉን እንዲሁ የዕለት ተዕለት ጉዳይ ነው ያደረግነው? በእርግጥ በዚህ ዘመን እንደዚያ ነው የምንጠቀምበት፣ ለሰዓት ማሳለፊያ ነው የምንጠቀምበት። ብዙ ሰዎች ትምህርት ቢታጎል፣ ለምሳሌ መምህር ጠፍቶ ትምህርት ቢታጎል ለምን ትምህርት ታጎለ ብለው ሊጮሁ ይችላሉ። ግን ዕድሜ ልካቸውን ተምረው ሲቆርቡ አታያቸውም፣ ሲለወጡ አታያቸውም፣ ንስሐ ሲገቡ አታያቸውም። በዚያ ሕይወት ነው የሚኖሩት። በነገራችን ላይ ትምህርት ለለውጥ ካልሆነ ምንም ሊጠቅም አይችልም። ትምህርት የሰው ልጅ የሚማረው ለመለወጥ፣ በዚያ ቃል ተለውጦ የእግዚአብሔር ሊሆን ካልሆነ በቀር እንዲሁ ዝም ብለን የሰዓት ማሳለፊያ የጊዜ ማሳለፊያ የምናደርገው ከሆነ ያስፈርድብናል። በመጽሐፍ ተጽፏል። በመጨረሻው ቀን ለመፈራረጃ ይሆን ዘንድ ይህ የወንጌል የመንግሥት ወንጌል በአሕዛብ ቤት ሳይቀር ይሰበካል ብሏል ጌታ። እና የሚሰበከው ዝም ብሎ አይደለም፣ ለፍርድ እንዲመች ነው። እግዚአብሔር ማንንም ሳያስተምር ስለማይቀጣ፣ እስመ ኢይገብር እግዚአብሔር ምንትኒ ዘኢነበበ በአግብርቲሁ ነቢያት፣ እግዚአብሔር በነቢያት ሳያናግር ሳያስተምር ምንም ምን አያደርግም። ስለዚህ ዛሬም መምህራንን እያስነሳ የተለያዩ ሰዎችን እያስነሳ የሚያስተምረው የሰው ልጅ ሰምቶ ቃሉን አውቆ ወደ ቤቱ ቢመጣ ይጠቀማል፣ ባይመጣ ደግሞ ምክንያት ለመዝጋት ነው ማለት ነው። ስለዚህ መማር ይኖርብናል። መንገድ እንደሆነው የእግዚአብሔርን ቃል አላስገባ እንዳለው ያለ ልቡና ያለን ሰዎች ከዛሬ ጀምሮ በቃ አሁን ልቡናዬን ማደስ አለብኝ። ነቢየ እግዚአብሔር ዳዊት እንዳለው ንጹሕ ልብ ፍጠርልኝ፣ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የመንፈሰውንም የቀናውንም መንፈስ በሆዴ ውስጥ አድስልኝ እንዳለው በቃ የሚረሳ ልቡና የሚዘነጋ ልቡና ካለን ከዛሬ ጀምሮ እንዳይረሳ ማድረግ፣ ለቃሉ ቦታ መስጠት ይጠቅመናል ብለን ማሰብ፣ ገና ከቤታችን ስንመጣ ስንወጣ ዛሬ ተምረን በተማርነው ትምህርት እንለወጣለን ብለን አስበን አቅደን ከመጣን ለቃሉ መገዛትና የቃሉ ማደሪያ መሆን እንችላለን። በልምድ የምንመላለስ ከሆነ ግን በልምድ መመላለስ እጅግ በጣም አደጋ ነው፣ ይጎዳልና በልምድ መመላለሳችን ትተን ከመንገድም ወጥተን ከእሾህም ወጥተን ከአለትም ወጥተን መልካም ምድር ሆነን የተዘራውን ዘር በአግባቡ ለማፍራት እንድንችል ራሳችን መመርመር ይኖርብናል እና በመጨረሻ ላይ ሐዋርያትም ተርጉምልን ብለውታል። ፈክር ለነ፣ ምንድን ነው መንገድ የተባለው ዘር የተባለው ዘሪውስ ማን ነው ብለው ጠይቀውት ነበር። ዘሩ የእግዚአብሔር ቃል ነው አለ። ዘሪው መምህራን ናቸው። መንገድ የተባለው የሰው ልቡና ነው ብሎ ተርጉሞታልና በዚህ መንገድ እኛም እንዳንጎዳ ይህንን ማየት ይኖርብናል። ሌላው መዝሙሩ ደምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ፣ በዚህ ጊዜ የተራቡ ሰዎች ይጠግባሉ ይላል። የሚገርመው ነገር በአንድ ቀን ዝናብ ስለዘነበ የተራቡ ሰዎች ምን ሊያገኙ ይችላሉ? እንደይህን በደንብ ማየት ይኖርብናል። ሰው በመብል ከሚያገኘው ጸጋ ይልቅ በተስፋ የሚያገኘው ትልቅ ነገር ስለሆነ ነው። ተስፋ ከመብል በላይ ስለሆነ ዝናቡ በዘነበ ጊዜ ረሃብተኞች ይጠግባሉ አለ ነቢየ እግዚአብሔር ማን ነው? ቅዱስ ያሬድ። ለምን? አሁን ዝናብ ዘንቧል፣ ነገ ጎመን ይበቅልልናል፣ እንበላለን። አዝመራ ይበቅላል፣ የሚቀጥለው ዓመት አዝመራ አለን፣ ምግብ አለን ብለው በተስፋ ጠግበው ያድራሉ። ይትፌስሑ ነዳያን፣ ድሆቹ ደስ ይላቸዋል ዝናብ በዘነበ ጊዜ ወይም ደግሞ የዝናብ ኮቴው በተሰማ ጊዜ ይላል። ትልቁ ዝናብ የተባለው ኢየሱስ ክርስቶስ ነው። ለዓለም ጠል ሆኖ የተሰጠው፣ ዓለምን ከደረቀበት ወደ ልምላሜ ያመጣው፣ ከሲኦል አውጥቶ በለመለመችው በገነት ያኖረው፣ አጠቃላይ እነዚያ በመከራ የነበሩት ርሁባን፣ ርሁባነ ነፍስ፣ በነፍስ የተራቡ በነፍስ የተቸገሩ ለ5500 ዘመናት ነፍሳቸው ማረፊያ አጥታ ስትባዝንባቸው የነበሩ ሁሉ በቃሉ መሠረት ኢየሱስ ክርስቶስ ይወለዳል፣ ዓለምን ያድናል የሚለውን ተስፋ ሰምተው በተስፋ ደስተኞች ሁነው የኖሩት እነዚያ ነፍሳት ናቸው። ወዘይበዝኁ ሕዝብ አውረርከ በትፍሥሕት ይላል ነቢየ እግዚአብሔር ኢሳይያስ። የሚበዙትን ወገኖች በደስታ እንዲማረኩ አደረግካቸው። የሚገርመው ነገር ሲማረኩ ደስ እያላቸው ተማረኩ። ለምን? ትወጣላችሁ የሚል ቃል ኤርምያስ ነግሯቸው ስለነበረ። አሁን ትማረካላችሁ፣ ከ70 ዘመን በኋላ ግን ትወጣላችሁ። አሁን ከገነት ትወጣላችሁ፣ ከ5500 ዘመን በኋላ ግን ወደ ገነት ትመለሳላችሁ ብሎ ኢየሱስ ክርስቶስ ተናግሮ ስለነበረ በዚያ ተስፋ ነዳያነ ነፍስ፣ በነፍስ የተቸገሩ፣ ርሁባነ ነፍስ፣ በነፍስ የተራቡ ሁሉ ክርስቶስ እንደሚወለድ ዜናውን ሰምተው ከተወለደም በኋላ በክርስቶስ ጸጋ ለምልመው ወደ ቦታቸው ስለተመለሱ ያን የሚያሳይ ነው ማለት ነው። ሌላው ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚሸፍነው፣ ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚያዘጋጅ፣ ያበቁል ሣዕረ ውስተ አድባር፣ በየተራራው ሳርን ያበቅላል የተባለው ይኸው ዓለምን የሚመግበው መድኃኔዓለም ክርስቶስ ነው። ክረምትና በጋን የሚያፈራርቀው፣ መዓልትና ሌሊትን የሚያፈራርቀው፣ ለእያንዳንዱ ሰው በጀቱን በጅቶ የሚያኖረው መድኃኔዓለም ክርስቶስ ነው ማለት ነው። እሱ ነው በምሳሌ መንገድ የሆነ ልቡና አለ፣ ጭንጫ የሆነ ልቡና አለ፣ እሾህ የሆነ ልቡና አለ፣ መልካም ደግሞ ምድር የሆነ ልቡና አለ ብሎ ያስተማረው። መንገድ የሆነውም መንገድነቱን ትቶ፣ አለት የሆነውም አለትነቱን ትቶ፣ እሾህ የሆነውም እሾህነቱን ትቶ መልካም ምድር ሆኖ መልካም ስንዴ ሆኖ ወደ ጎተራው እንዲገባ በምሳሌነት ያስተማረው ሰማይን በደመና የሚሸፍነው መድኃኔዓለም ክርስቶስ ነውና ይህን አውቀን መድኃኔዓለም ክርስቶስ በምሳሌ ያስተማረውን ትምህርት ተረድተን የእኛ ልቡና የት ላይ ነው ያለው፣ ምንድን ነው ማድረግ ያለብን ብለን እስካሁን ድረስ እንዲያው ቃሉን በልምድ ስንሰማ የነበርን ሰዎች፣ ለሰዓት ማሳለፍ ያደረግነው ሰዎች፣ ለጥቅም ያለዋልነው ሰዎች፣ ለለውጥ ያለዋልነው ሰዎች፣ ንስሐ ያልገባን ሰዎች፣ ከእግዚአብሔር ጋር ለመገናኘት መሰናክል የሆነብን ነገር ያለ ሰዎች ሁሉ ያን ሁሉ ትተን እግዚአብሔርን መምረጥ ይኖርብናል። ካልተውነው ዓለም አይተወንም። ካልተውነው ኃጢአት አይተወንም። ካልተውነው በደል አይተወንም። ካልተውነው የገንዘብ ፍቅር፣ የስልጣን ፍቅር አይተወንም። ይሄ ደግሞ ቋሚ ዘላቂ አይደለም። በሞትም በሽምግልናም የምናጠው ስለሆነ ለዘላለም የማናጠውን እግዚአብሔርን ባልሆነ ምክንያት አተን እንዳንሞት ያን ሁሉ ትተን ሰብረን ወጥተን ከእግዚአብሔር ጋር መገናኘት ይኖርብናል። ይህን ስናደርግ መልካም ምድር ላይ የወደቀ ስንዴ እንሆናለን ወይም መልካም ምድር ተብለን እንመዘገባለን ማለት ነው። እንዲያ ስናደርግ 30፣ 60፣ 100 ቅንጣት እናፈራለን። 30፣ 60፣ 100 ቅንጣት ያፈራ ደግሞ በእግዚአብሔር መንግሥት ውስጥ ለመኖር የታደለ ነው እና ያን እንድናደርግ እግዚአብሔር አምላካችን ይርዳን፣ ያግዘን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።